ስለዚህ የዛሬው ትምህርታችን ቃልህ እውነት ነው። መድኃኔዓለም ይህንን ያለው። በዚህ ውስጥ እንግዲህ መሰረታዊ ትምህርቱ ምንድን ነው ብለን ብንል፣ አዎ ወንጌል ምንድን ነው ብለናል? ምስራች አይደለም? ወንጌል ምንድን ነው? ምስራች። አዎ ያ የተነገረው የምስራች ቃል ደግሞ የእውነት ቃል የምን መሰረታዊ መልእክቱ ወንጌል ምንድን ነው ብላችሁ ብትሉ፣ እግዚአብሔር ዓለሙን ወደደ፣ አንድ ልጁን ላከ፣ በእርሱ የሚያምን ሁሉ የዘላለምን ሕይወት አለው። በእርሱ በወንጌል አዎ በተላከው በልጁ የማያምን ግን ዛሬ ተፈርዶበታል። ይሄ ነው the central message of the gospel። የወንጌል መካከለኛ አስኳሉ እኮ ይሄ ነው። እግዚአብሔር ዓለሙን ወደደ፣ አንድ ልጁን ላከ፣ በእርሱ የሚያምን ሁሉ ይድናሉ፣ የዘላለምን ሕይወት ያገኛሉ። እግዚአብሔር አንድ ልጁን ለዓለም ላከ፣ ለሰው ልጆች ላከ። ስለ ሰዎች ልጆች በደልና መተላለፍ በመስቀል ላይ ሞተ። በተሰቀለው በእርሱ የሚያምን ሁሉ ይድናል፣ የዘላለምን ሕይወት ያገኛል። This is the central message of gospel ወይም የወንጌል ማዕከላዊ መልእክቱ ይሄ ነው። በተሰቀለው በእርሱ። ለዚህ እኮ ነው መድኃኔዓለም ክርስቶስ በማን ነው ዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀላል፣ በተሰቀለው በእርሱ የሚያምን ሁሉ የዘላለምን ሕይወት ያገኛል አለ። ወንድሞቼ ሙሴ እኮ በምድረ በዳ ለምንድን ነው እባብን የሰቀለው? ሰዎች ኃጢአትን ሰሩ። እግዚአብሔር እባብ አስነስቶ ነደፋቸው፣ ተነደፉ። በዚህ ጊዜ አለቀሱ አለቀሱ፣ ሁሉም ተነደፉ። ወደ ሙሴ መጡ። ሙሴ ሆይ እባክህ ማልድልን አሉት። ወደ እግዚአብሔር አልቅስ ማልድልን፣ እነዚህን እባቦች ይሄ ከቁስለታችን እንድን ዘንድ ሙሴ እባክህ ወደ እግዚአብሔር ጸልይልን ማልድልን አሉት። ምልጃ ማለት ይሄ ነው ወንድሜ። በዚህን ጊዜ ሙሴ ተንበረከከ። ኦ እግዚአብሔር፣ ኦ እግዚአብሔር የአብርሃም አምላክ፣ ኦ እግዚአብሔር የይስሐቅ አምላክ፣ የያዕቆብ አምላክ እባክህ በድለናል፣ አጥፍተናል፣ ግን ማረን ይቅር በለን ብሎ አለቀሰ። ለምን ወደ እኔ ታለቅሳለህ አለው እግዚአብሔር። ይህ የመጣባቸው በበደላቸው ይሁን፣ ግን በዓላማ ላይ በብረት በነሐስ ብረት በዓላማ ላይ በነሐስ ብረትም የእባብን ምልክት ስራ፣ በዓላማ ላይ ስቀለው፣ በባላ ላይ ስቀለው፣ ያንን ያየ ሁሉ ይድናል አለ። Look, imagine። በነገራችን ላይ ፋርማሲ ላይ የእባብ እንትን ካያችሁ that's what the message is። ስለዚህ ያንን ያየ ሁሉ ይድናል። ይሄን ቃል አምኖ እግዚአብሔር አድርጓል ብሎ ያየ ሁሉ ይድናል። እውነትም ያየ ሁሉ ዳነ፣ በሽታው ከውስጡ ወጣ። ስለዚህ መድኃኔዓለም ክርስቶስ ምን አለ? ሙሴ በምድረ በዳ እባብን ሰቀለ፣ ያየ ሁሉ ዳነ። እንደዛው የሰው ልጅ ይሰቀላል። በተሰቀለው በእሱ የሚያምን ሁሉ ይድናል። በተሰቀለው በእሱ የሚያምን ሁሉ የዘላለምን ሕይወት ያገኛል አለ። ስለዚህ ወገኖቼ የማያምንስ የማያምን ደግሞ ወገኖቼ በተገለጠው የእግዚአብሔር ጸጋ አላመነምና ይፈረድበታል ወይም ዛሬ ተፈርዶበታል ይላል። ስለዚህ ምንድን ነው ነጥባችን? ወንጌል እውነት ነው። የእግዚአብሔር ቃል እውነት ነው ወንድሞች። ይህን ትምህርት ከጀመርን ብዙ ጊዜ ሆኖናል። ሰባተኛ ሳምንታችን ነው። ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ብታዩት ይጠቅማችኋል። ለእኔ ብዬ አይደለም፣ ለእናንተ ይጠቅማችኋል። እውነት ነፃ ያወጣል ብለን ጀመርን። ከዛ ቀጠልንና ባለፈው ጊዜያት የጌታ መንፈስ ባለበት በዚያ አርነት አለ አለ። በዚያ አይደል የጀመርነው? ዮሐንስ ወንጌል ምዕራፍ 8፣ አዎ ምዕራፍ 8 ላይ ሄዳችሁ አንብቡት። እኔ አይደለሁም ያልኩት። የእግዚአብሔር ቃል ነፃ ያወጣል፣ ክርስቶስ ነፃ ያወጣል። ዛሬ እሱኑ ላይ ነው ትንሽ የምንቆየው። እንደዚህ እኮ ነው ያለው። ለምሳሌ ምን አለ? ኢየሱስ ያመኑትን አይሁድ እንደዚህ አላቸው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 30 እስከ 36 ላንብብላችሁ። ኢየሱስም ያመኑትን አይሁድ ክርስቲያን የሆኑትን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቶቼ ናችሁ። በእውነት የእውነት ደቀ መዛሙርቶች የእውነት ተከታዮቼ ናችሁ። በቃሌ ብትኖሩ፣ የእግዚአብሔር ቃል በእናንተ ቢኖር፣ ቃሌ በሙላት በእናንተ ውስጥ ቢሆን፣ ብታምኑና ብትኖሩበት ደቀ መዛሙርቶቼ ናችሁ። ክርስቲያን you are my followers፣ ተከታዮች ናቸው። አለበለዚያ አይደላችሁ። የውሸት ተከታይ ነው። የእውነት ተከታይ አለ፣ የውሸት ተከታይ አለ። እኛ የቱ ጋር እንደሆነ ራሳችንን መፈለግ ነው። ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ። በዛን ጊዜ እውነት ደግሞ አርነት ያወጣችኋል። አርነት ስትወጡ ዘላለምን ሕይወት ታገኛላችሁ። እነሱ መለሱና እንደዚህ አሉት፣ ኧረ ምን ማለት ነው አሉት። እንዴት አሉት? እኛ እኮ የአብርሃም ልጆች ነን፣ ባሮች ሆነን አናቅም። ምንድነው አርነት ነፃ ትወጣላችሁ የምትለን? We never been slaves። እኛ እኮ ባሮች ሆነን አናቅም አለ። ኢየሱስ መለሰ እንደዚህ አላቸው፣ ቁጥር 34 እውነት እውነት እላችኋለሁ። እውነት ነው። አሁን ስለ እውነት እውነት ነው የሚለው። እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም አይኖርም። ባሪያ ለዘላለም በቤት አይኖርም። ባሪያ ለዘላለም አይኖርም። ለዘላለም የሚኖር ልጅ ነው። እንግዲህ ልጁ አርነት ቢያወጣችሁ፣ ልጁ የተባለ ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ አርነት ቢያወጣችሁ፣ ወንጌል አርነት ቢያወጣችሁ፣ የእሱ እውነት አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። Full ነፃነት ማለት ያ ነው። ነፃ ስትሆኑ ደግሞ የእግዚአብሔርን መንግስት ታገኛላችሁ ይላል። ይህንን ይዘን ነው የመጣ ነው ወንድሞች፣ ባለፈው ጊዜ እና ባለፈው ስንማር እኔ ወደ ኋላ አልሄድም። እናንተ ጊዜ ካላችሁ ሄዳችሁ ብታዩት ይጠቅማችኋል። ቤተ እስጢፋኖስ በሚለው እውነት ነፃ ያወጣችኋል ብለን ተማር። ከዛ ቀጥለን ደግሞ የጌታ መንፈስ ባለበት፣ የእግዚአብሔር መንፈስ ባለበት አርነት አለ፣ የእግዚአብሔር መንፈስ በሌለበት አርነት የለም ብለን አለን። ዛሬ ጥቂት ነገር የምንነጋገረው መቼም ሰዓቱ ይሮጣል፣ ሰዓቱ ይሮጣል ወንድሞቼ፣ በጣም ይሮጣል፣ በጣም ይሮጣል፣ በጣም ይሮጣል። እናንተን አላቅም፣ የኔ እድሜም ይሮጣል፣ ይሮጣል፣ ይሩጥ። መሮጡ አይደለም መጥፎነቱ፣ ግን የሚያሳዝነው እኮ እድሜያችን ይዞ እኮ ሮጠ ጌታ፣ ሰዓቱ ሮጠ። ለማንኛውም ልመለስ ቶሎ ሮጣ ሰዓቱ we wanna use it። ሰዓቱ በጣም ይሮጣል። ስለዚህ ዛሬ ግን የምናየው ቅድም ስንማር ትንሽ መጣበታል። እውነት ምንድን ነው ብለን በነዛ ትምህርቶች አይተናል። እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው። ለዚህ ነው ወንጌል ጋር ቃልህ እውነት ጋር የደረስነው ዛሬ አያችሁ። ስለዚህ ዛሬ ጥቂት ነገር መናገር የምንችለው ስለ መንፈስ ቅዱስ ባለፈው ሳምንት ብዙ ሰዓት ወስደን ስለ መንፈስ ቅዱስ ተምረናል። መንፈስ ቅዱስ እንዴት እውነት እንደሆነ ግን ጥቂት ነገር እንልና ስለ ወንጌል ላይ ነው ትኩረታችን። ወንጌል እውነት ነው ወንድሞች፣ የእግዚአብሔር ቃል እውነት ነው። የክርስቶስ የምስራቹ ቃል እውነት ነው። አያችሁ። ስለዚህ ባለፈው እውነት ምንድን ነው ብለን ጀመርን። እኔ እዛ ውስጥ አሁን literary meaning ውስጥ ይሄ ጥሬ ቃሉ ውስጥ አልገባም። እውነት ምንድን ነው? ትክክለኛና ስህተት የሌለበት፣ የሚረጋገጥ፣ የታመነ ወዘተ ብለን ጥሬ ቃሉን አመጣን። ግን ባህሪያዊ ወይም ደግሞ ዋና ትርጉሙ ግን እውነት ምንድን ነው ብለን እውነት እግዚአብሔር ነው። እውነት እግዚአብሔር ነው። የእግዚአብሔር ሌላ ስሙ ማን ነው? እውነት ይባላል። የሚገርም ነገር እኮ ሌላ እግዚአብሔር ሌላ ስሙ እውነት። እንደገና ደግሞ የእውነት ምንጩ ማን ነው ብለን አለን። የእውነት ምንጩ ደግሞ ራሱ እግዚአብሔር ነው። አለቀ። የሐሰት ምንጩስ ማን ነው? ዲያብሎስ። የሐሰት አባት ማን ነው? ዲያብሎስ። ስለዚህ እውነት እግዚአብሔር ነው አለ። እውነት ክርስቶስ ነው አልን። ይህንኑ በደንብ አነሳን፣ እንደው ትንሽ refresh ለማድረግ እውነት ክርስቶስ ነው አለ። ስለዚህ ራሱ ኢየሱስ ክርስቶስ ምንድን ነው ያለው? በዮሐንስ ምዕራፍ 14 ቁጥር እኔ ምንድን ነኝ አለ? እኔ መንገድ፣ እኔ እውነት፣ እኔ ሕይወት ነኝ አለ። እኔ አሁን ስለ መንገድና ስለ ሕይወት ሳይሆን የማወራው ስለ እውነት ስለሆነ እኔ እውነት ነኝ፣ እኔ I am the truth፣ እኔ እውነት ነኝ አለ። ይህንንም አየነው አይደለም? ይህንንም አየነው እና እውነት እግዚአብሔር ነው፣ እውነት ክርስቶስ ነው ብለን መጣን። እሱም ብቻ አይደለም ደግሞ ያየነው። እንደው ለምሳሌ ዮሐንስ 1 ምዕራፍ 14 ላይ ስለ ኢየሱስ ክርስቶስ መወለዱን ሲናገር እውነት ተገለጠ ይለዋል እና እውነት ጸጋንና እውነትን ተላብሶ የእግዚአብሔር ልጅ ተገለጠ ነው የሚለው። ስለ ኢየሱስ ክርስቶስ የተገለጠው ጸጋ ጸጋንና እውነትን ተሞልቶ በእኛ አደረ። ምን ሆኖ? እውነትን ተሞልቶ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ይህ ብቻ አይደለም። ባለፈው የተማርነው ያየነው አንድ ጥቅስ ልስጣችሁና ወደዚችኛው ልምጣ። ባለፈው ሌላ ያየነው ኢየሱስ ክርስቶስ እውነት ነው። እንደውም ሌላ ስሙ እውነተኛ አምላክ ይባላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን ይላል? እርሱ እውነተኛ አምላክ ነው። ማን? ኢየሱስ ክርስቶስ። እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ። ማን ነው እውነተኛ? ተገለጠ እውነት። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን ይላል። ምን በሆነው? እውነተኛ በሆነው በእርሱ። በማ? በኢየሱስ ክርስቶስ። እሱ እውነት ነው። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለዋል። ኢየሱስ ክርስቶስ እውነት ነው። ለዚህ ነው ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። ይህንን አልን። ግን ወገኖቼ የትምህርታችን መነሻ አይሁድ ግን አላወቁትም። ይህን ትምህርት በቤተ መቅደስ ነበር ያስተማረው። ወደ እውነት ኑ፣ ወደ እኔ ኑ፣ ወደ ቤተ መቅደስ መምጣታችሁ መልካም ነው፣ ካህናቶች ስሙኝ አላቸው። ወደ ክርስቶስ ዞር በሉ፣ ያን ጊዜ ነፃ ትወጣላችሁ ብሎ ያላቸው አይሁድን ነው። ይሄ ትምህርት ያኔ የተሰጠው ለአይሁድ አገልጋዮች፣ ለአይሁድ ምዕመናን፣ ከአይሁድ ምዕመናን ወደ ክርስትና ለመጡት እዛው ቤተ መቅደስ ነው ያስተማራቸው። ስለዚህ እነሱን ምን አላቸው? እናንተ ሃይማኖት ትላላችሁ፣ ጸሎት የትም አይደርስም። ምክንያቱም እውነትን አላወቃችሁ። እናንተ ባሮች ናችሁ፣ የዲያብሎስ ባሮች ናችሁ። ሰው ልትገሉ ትፈልጋላችሁ፣ እኔ ልትገሉኝ ትፈልጋላችኋል። የሚገርም ነገር ነው። የእግዚአብሔር ሰው ሆኖ ሰውን የሚገድል። እኛ ከእነሱ ተሽለን ይሆን ወንድሞች? ከኛ ለየት ያለ እምነት ያለውን ሰው በቆንጨራ እኮ ነው ልንመታው እንፈልገው አይደለም። እግዚአብሔርን ደስ አያሰኘውም። እንደዚህ አይደለም እግዚአብሔር ያለው። ልንጸልይለት፣ ልናስተምረው፣ ልንመልሰው that's how it should be። በጣም የሚያስደንቀኝ ሰሞኑን የሐዋርያት ስራ ልመለከት ነበርና የሐዋርያት ስራ ላይ በጣም የሚያስደንቀው አይሁድ የእግዚአብሔር ሰዎች ነን ይላሉ። የእግዚአብሔር ሰዎች ነን ይላሉ። አሁን ራሱ እነ ቅዱስ ጳውሎስ የሚናገረውን እና አሳልፎ ሰጡት። ግን የአይሁድ ካህናት ምን አደረጉ? ተመካከሩና ይላል። ተመካከሩና በዛ ለሀገረ ገዢው ጳውሎስን ወደ ኢየሩሳሌም መልሰው እዚህ መጥቶ ፍርዱን ይቀበል ይሉታል። ይህንን ያሉት ካህናት ናቸው። እና እንግዲህ ለምን መሰለ በመንገድ ጠብቀው ሊገድሉት ይላል። ይገርማል፣ ይገርማል ወንድሞቼ፣ በጣም ይገርማል። የእግዚአብሔር ሰው ሆኖ ዓላማን በመግደል የሚያስፈጽም። ለዚህ ይሄ እግዚአብሔር ሰው እንደዚህ አያደርግም። ዞሮ ዞሮ እንደዚህ ነው። ስለዚህ last week ያልነው ምንድን ነው? እውነት ምንድን ነው አለን? እውነት እግዚአብሔር ነው ብለን ተማርን። እውነት ክርስቶስ ነው አልን። እውነት መንፈስ ቅዱስ ነው አልን። መንፈስ ቅዱስ ላይ ነው የቆምነው። እውነት መንፈስ ቅዱስ ነው ወይም የእግዚአብሔር መንፈስ እውነት ይባላል፣ ወይም ደግሞ የእውነት መንፈስ ይባላል። እግዚአብሔር መንፈስ ቅዱስ እውነት ይባላል። ልክ እንደ አብ እንደ ወልድ። መንፈስ ቅዱስ የእውነት መንፈስ ይባላል። መንፈስ ቅዱስ የእግዚአብሔር መንፈስ ይባላል። ክርስቶስ ስለ መንፈስ ቅዱስ ሲናገር እንደዚህ አለ፣ እንደዚህ አለ። ዮሐንስ ምዕራፍ 16 ቁጥር 13 ላይ እንደዚህ አለ፣ የምነግራችሁ ገና ብዙ አለኝ። ባትሪ አለኩ ለማለት እየፈለገች ነው። ግድ የለም ብታልቂም ይቺ አትቀርም። እንደዚህ ይላል ዮሐንስ 16። አሁን ያመጣሁት እግዚአብሔር እውነት ነው፣ ክርስቶስ እውነት ነው፣ መንፈስ ቅዱስ እውነት ነው። እንደዚህ ዮሐንስ 16:13 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ፣ ማ በመጣ ጊዜ? የእውነት መንፈስ። ስለዚህ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ይባላል፣ እውነት ይባላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ወደ እውነት ይመራላችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይናገራል። እርሱ ያከብረኛል። ማ? እሱ። ማ? እሱ። መንፈስ ቅዱስ አያችሁ፣ የራሱ አካል አለው፣ እርሱ የሚባል።
አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ። እርሱ የምልከው ሲመጣ ይነግራችኋል፣ ወደ እውነት ይመራችኋል አለ። እና ምን ማለቱ ነው ብለን ብንል አንድም ወደ ጽድቅ ጎዳና ይመራችኋል፣ ወደ እውነት ይመራችኋል ሲል አንድም ወደ ጽድቅ ጎዳና ይመራችኋል፣ ወደ መዳን መንገድ ይመራችኋል። ሁለትም ወደ እግዚአብሔር ይመራችኋል፣ ወደ እውነት ይመራችኋል፣ ወደ እግዚአብሔር ይመራችኋል። በሌላ ቦታም መድኃኒታችን ኢየሱስ ክርስቶስ ዮሐንስ 14 ላይ እኔ እሄዳለሁ፣ ከእናንተ ጋር የሚኖር የእውነት መንፈስ እልክላችኋለሁ፣ እርሱ የእውነት መንፈስ ነው ይላል። ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀውና የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። እሱ ምንድን ነው? የእውነት መንፈስ፣ የእግዚአብሔር መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ይላል። እናንተ ምን ታደርጉታላችሁ? ታውቁታላችሁ። አውቀነው ይሆን እኛ መንፈስ ቅዱስን አውቀነው ይሆን ወንድሞቼ? ምክንያቱም መንፈስ ቅዱስን ያወቀ ሰው አይገልም። በደንብ አድርጋችሁ ስሙ። መንፈስ ቅዱስን ያወቀ የዲያብሎስን ስራ አይሰራም። ባለፈው ሳምንት አንዱ የተማርነው አዲሲቷ ከተማ አንስተን ነበር ስለ ኢየሩሳሌም። በዛች ከተማ ርኩሰት ያለበት፣ ኃጢአት የሚያደርግ፣ የሚዋሽ፣ የሚገድል አይገባም ይላል። የሚዋሽ፣ ርኩሰት የሚያደርግ፣ የሚዋሽን በደንብ አስምርልኝ እኔ ጌታ። ቀን ሙሉ ስንቀደድ አይደል ምን እኛ ለእኛ እስከጠቀመን፣ ለእኛ ወገን እስከጠቀመን ድረስ ብለን total license እዛች ጋር ምን ይላል? ውሸት የሚናገር የእግዚአብሔር መንግስት አይወርስም፣ አዲሲቷን ከተማ አይወርስም ይላል። ያለፈው ትምህርት ርኩሰትን በዛች ከተማ ከተማዋይቷንም አየው። የሚዋሽ ርኩሰት የሚያደርጉ በዛች ከተማ በሯ ሁል ጊዜ ክፍት ነው፣ ፀሐይ አያስፈልጋትም ብለን ባለፈው ተማርን። ስለዚህ አሁን ጥያቄው እኛ ራሳችን መንፈስ ቅዱስን አውቀነው ይሆን ወንድሞች? ያችሁ እግዚአብሔር መንፈስ ቅዱስ ባለፈው ያነሳ ነው አይተወንም፣ ከኛ ጋር ይሆናል፣ ይታገሰናል፣ ይታገሰናል፣ በጣም ይታገሰናል። እግዚአብሔር አይተወንም ብለን ነው ያየነው አይደል? አይተወንም። ነገር ግን መጠንቀቅ አለብን። ብዙ ከታገሰ በኋላ ብዙ በጣም ብዙ ከታገሰ ከታገሰ ጨርሶም ከሃዲዎች ከሆን ግን አዎ ጥሎን ይሄዳል። ተናገርን እኮ የእግዚአብሔር መንፈስ እንትን አትበሉ፣ አታስመርሩ ባለፈው የተማርነው ብለን ተማርን። ስለዚህ ወገኖች መንፈስ ቅዱስ ይታገሰናል። ለዚህ ነው አይተወኝም ጌታ ለካስ ይወደኛል ብለን ሁሉ ዘመርን እኮ። እንጃ እዚህ ጋር የለም ግን ያው ባለፈው እግዚአብሔር አይተወንም፣ አይተወንም እግዚአብሔር ወንድሞች፣ ይህንን የዘመርነው ባለፈው ለዚህ ነው።
አልተወኝም
ጌታ
ለካስ ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ
ነሽ ይለኛል።
በደል ጉራንጉር በኃጢአት
ጫካ
ብጠፋበት እንኳን አልተወኝም
ለካ ዛሬም
ልጄ ብሎ
ዳግም
ይጠራኛል። ለካስ አልጠላኝም ጌታ ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም
ስበድለው ልጄ ነሽ ይለኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው ለእኔ ያለው ፍቅር አልቀነሰብኝ፣ ዛሬም ይወደኛል ጌታ አልጠላኝም። ለእኔ ያለው ፍቅር አልቀነሰብኝም፣ ዛሬም ይወደኛል ጌታ
አልተወኝም፣ አልተወኝም ጌታ
ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ይህንን ተማሩ ወንድሞች። ስለዚህ መንፈስ ቅዱስ አልን። መንፈስ ቅዱስ ምንም ቢሆን ጥሎን አይሄድም። እጅግ በጣም ይታገሰናል፣ በንስሐ እንድንመለስ ብለን ባለፈው ተማር። እንግዲህ እንዳትረሱ የተነሳንበት የጌታ መንፈስ ባለበት በዛ አርነት አለ በሚለው ውስጥ ነው ያየነው። ዛሬ ጥቂት ነገር ብለን አሁን የዕለቱን ትምህርት እቋጨዋለሁ ሰዓታችን ስለሄደ። ምንድን ነው ያልነው? እውነት ወንጌል ነው ወይም ወንጌል እውነት ነው። ስንጀምረውም ትምህርታችን ርዕሳችንን ምን አልነው? የዛሬውን ርዕሳችን ምናል? ቃልህ እውነት ነው። ይህን ደግሞ የተናገረው መድኃኒታችን ኢየሱስ ክርስቶስ። ወንጌል እውነት ነው። ወንጌል የምስራች ነው አለ። ወንጌል የምስራች ነው። የምስራቹ ቃል ደግሞ እውነት ነው። መሰረታዊ አንኳር መልእክቱ የዛ የወንጌል ምንድን ነው ብለን ብንል እግዚአብሔር ዓለሙን ስለወደደ አንድ ልጁን ላከ፣ በእርሱ የሚያምን ሁሉ ይድናል፣ የዘላለምን ሕይወት ያገኛል። በእርሱ የማያምን ግን ይፈረድበታል። ስለዚህ ወንጌል የምስራች ነው። ወንጌል እውነት ነው። ይሄ የምስራቹ ቃል የምስራች ምስር ብላ የምስራቹ የተነገረው ቃል ግን እውነት ነው። በእሱ የሚያምን የዘላለም ሕይወት አለው። ስለዚህ እግዚአብሔር አንድ ልጁን ወደ ዓለም እንደላከ፣ ያ ልጁም ደግሞ ስለ ሰዎች ልጆች በደልና መተላለፍ በመስቀል ላይ እንደተሰቀለ፣ በተሰቀለው በእርሱ የሚያምኑት ደግሞ የዘላለምን ሕይወት እንደሚያገኙ ይህንን ብለን ነው እንግዲህ። ስለዚህ ቃልህ ምናልን? ቃልህ እውነት ነው ብለናል። ስለዚህ ወንድሞቼ ወንጌል እውነት ነው፣ ምን ጥያቄ የለው። እውነት ምንድነው? ወንጌል ነው። የእግዚአብሔር ቃል የእውነት ቃል ይባላል። ወንጌል የእውነት ቃል ይባላል። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቅድም አንብቤላችኋለሁ። ራሱ መድኃኔዓለም ክርስቶስ ከዚህም ነው ደግሞ ርዕሱን የሚወሰን ነው፣ በእውነት ቀድሳቸው ባለው ጸሎቱ፣ በእውነት ቀድሳቸው እነዚህም ባለው ቃልህ እኔ ቃልህን ሰጠኋቸው፣ ቃልህ እውነት ነው። ስለዚህ ወንድሞች የእግዚአብሔር ቃል እውነት ነው። ሰውን ነፃ የሚያወጣ፣ ከምን ነፃ? ከባርነት፣ ከኃጢአት ባርነት ነፃ የሚያወጣ ቃልህ እውነት ነው። አባት ሆይ ቃልህ እውነት ነው። አሁንም ወደ አንተ እመጣለሁ። እኔ ልመጣ ነው። አሁንም ወደ አንተ እመጣለሁ። በእነሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጠኋቸው። እኔ ከዓለም እንዳይደለሁ እነሱም ከዓለም አይደሉም። አዎ፣ ስለዚህ ከዓለም እንድታወጣቸው አይደለም፣ በእውነት ቀድሳቸው፣ ለያቸው። ቃልህ እውነት ነው። የእግዚአብሔር ቃል እውነት ነው። ወንጌል እውነት ነው ወንድሞች። ስለዚህ የመዳናችን ወንጌል የእውነት ቃል ተብሏል። ለምሳሌ ቅዱስ ጳውሎስ ስለ መንፈስ ቅዱስ ባስተማረበትና እናንተ እኮ በመንፈስ ቅዱስ ታትማችኋል ባለው ትምህርቱ ምንድን ነው ያለው? የመዳናችን ወንጌል ወይም የክርስቶስ ወንጌል የእውነት ቃል ነው ይላል። ኤፌሶን ምዕራፍ 1:13 ላይ እናንተ ደግሞ የእውነትን ቃል፣ የማንን ቃል? የእውነትን ቃል። ኤፌሶን ምዕራፍ 1 ቁጥር 13 እናንተ ደግሞ የእውነትን ቃል ይሄው የመዳናችሁን ወንጌል፣ የምትድኑበትን ወንጌል፣ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ፣ እሱን ሰማችሁ፣ ቃሉን ሰማችሁ፣ በክርስቶስ አመናችሁ፣ በተስፋው በመንፈስ ቅዱስ ታተማችሁ። በቃ ታትማችኋል። በእግዚአብሔር መንፈስ ታተማችሁ። በተጠመቃችሁ ጊዜ መንፈስ ቅዱስ ተሞላችሁ እና እንደዛ ይላል። ስለዚህ ምን ይባላል? የመዳናችን ወንጌል የእውነት ቃል ተብሏል። ወንጌል ወንድሞቼ የእውነት ቃል ይባላል። ወንጌል ምንድን ይባላል? የእውነት ቃል። የእውነት ቃል ማለት አንድም እውነት የሆነ ቃል፣ ትክክል የሆነ ቃል፣ ትክክል የሆነ አንድ፣ ሁለት ነው የእግዚአብሔር ቃል፣ የክርስቶስ ቃል፣ የእግዚአብሔር መንፈስ ቅዱስ ያለው የተናገረው ቃል፣ እውነት ቃል። ይህ ምድር ያልፋል እንጂ ቃል አያልፍም ያለው ለዚህ ነው። ስለዚህ ወገኖቼ ለምሳሌ አንደኛ ጢሞቴዎስ፣ ትምህርቴን እየጨረስኩ ነው፣ ሰዓት ሄዷል። ኤፌሶን ማን ነው? ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ላይ ምንድን ነው የሚለው? ወንጌል የእውነት ቃል ይባላል ይላል። እንደዚህ ይላል፣ እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት እውነተኛ እውቀት ወንጌል ነው። በደንብ አድርገህ ስማ ወንድሜ። እግዚአብሔር ለዓለም የሰጠው የምስራቹ ቃል ወንጌል የእውነት ቃል፣ እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት። ስማ ወንድሜ፣ ሌላ መዳኛ የለም። ሰው ሁሉ የሚድንበት ያ ወንጌል ስለማን የሚናገረው? ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የሚናገረው፣ ሰው ሁሉ የሚድንበት እውነተኛ እውቀት፣ ከእውቀት ሁሉ የበለጠ እውቀት ወንጌል ነው። ወንድሞቼ እውቀት አላችሁ፣ እግዚአብሔር ይመስገን። እውነተኛ እውቀት ግን ወንጌል ነው። እውነተኛ እውቀት። ስለዚህ ምን አለ? እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት እውነተኛው እውቀት ወንጌል ነው ይላል። ሂዱና ሁለተኛ ጢሞቴዎስን አንብቡ ከቁጥር 3 ጀምራችሁ። ስለዚህ ወገኖች ወደዚህ ወደ እውነት ቃል ዞር ማለት ያስፈልጋል። አይሁድ የተወቀሱት ዮሐንስ ወንጌል ምዕራፍ 8 ላይ ቤተ መቅደስ ነው ያስተማረው ብያቸዋል። የተወቀሱበት ምክንያት ሃይማኖት አለን አሉ፣ ግን እግዚአብሔርን አላወቁትም። ለምን? ገዳዮች ነበሩ፣ አገልጋዮች ነበሩ፣ እግዚአብሔርን ግን አላወቁትም። ነፍሰ ገዳዮች ነበሩ። ክርስቶስን ራሱ ሊገሉት ይፈልጉ ነበር። እኔ ልትገሉኝ ትፈልጋላችኋል። ስለዚህ ምንድን ነው? እንድትድኑ ወደ እኔ ኑ፣ ወደ እኔ ዞር በሉ፣ ወደ ወንጌል ዞር በሉ፣ ወደ ክርስቶስ ዞር በሉ አለ። ያ እንግዲህ ለእነሱ ብቻ የተነገራል፣ እኛንም ይለናል። ወንድሜ ስማ፣ ወደ ወንጌል ዞር በል፣ ወደ ክርስቶስ ዞር በል፣ ወደ እውነት ዞር ማለት ያስፈልጋል። አያችሁ፣ ወደ እውነት ዞር ማለት ሕይወትን ያስገኛል። ወደ ወንጌል ዞር ማለት እውነትን ያስገኛል። የሁላችሁ ልዩነቱ አይሁድ ወደ ወንጌል ዞር አላሉ፣ አሕዛብ ወደ ወንጌል ዞር አሉ። የእግዚአብሔር ልጆች ያልሆኑት አሕዛብ ወንጌልን ተቀብለው ዳኑ። ይሄ ጠቅላላ ቆሮንጦስ፣ ሮሜ፣ ተሰሎንቄ ምናምን የምንላቸው ጠቅላላ አሕዛብ እኮ ነው። እነሱ ወደ ወንጌል ዞሩ። ቅዱስ ጳውሎስ ምንድን ነው ያላቸው? በቃ የእግሬን ትቢያ አራግፌ እሄዳለሁ፣ እኔ ከደሙ ንጹሕ ነኝ። አይሁድን እንደዛ ለመጨረሻ ላይ አላቸው። ቀን እሄዳለሁ፣ ወደ አሕዛብ እሄዳለሁ አለ። አሕዛብ ወንጌልን ተቀብለው ዳኑ። ወደ ጌታ እግዚአብሔርን የሚያውቁት የአብርሃም ልጆች ግን ከወንጌል ፊታቸውን ዞሩ። እኔና እናንተስ? የሰው ማውራት ቀላል ነው። እኔና እናንተስ? አዎ። ስለዚህ ወገኖቼ ወደ እውነት ዞር ማለት፣ ወደ ወንጌል ዞር ማለት ሕይወት ያሰጣል። በተቃራኒው ከወንጌል መዞር ግን ሞት ያመጣል። አይሁድ ከእውነት ዞር በማለታቸው እናንተ ከነ ኃጢአታችሁ ትሞታላችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ሂድና አንብብ። ከኔ አትጣላ፣ እውነት ነው። ዮሐንስ ወንጌል ምዕራፍ 8 ከአይሁድ ምን ሆኑ? ከእውነት ዞር በማለታቸው። እውነት ማን ነው? ክርስቶስ ነው። እውነት ማን ነው? ወንጌል ነው። ስለዚህ ምን አላቸው? ወደ እኔ ኑ፣ ወደ እኔ ኑ፣ ወደ እኔ ኑ፣ እውነት ነፃ ታወጣችኋለች አለ። የሚደንቀውና የሚያሳዝነው እውነት ግን ከእውነት ወደ ሐሰት ዞር የሚሉ ሰዎች በዓለማችን በብዛት አሉ። ለዚህ ነው ቅዱስ ጳውሎስ ቅድም ሰዎች ወንጌልን ቃል የማይታገሱበት ዘመን ይመጣል፣ ወደ ተረት ተረት ዞር የሚሉበት ዘመን ይመጣል። ልጄ አንተ ግን ብሎ ያለው ሰዎች ወደ ተረት ተረት የሚዞሩበት ዘመን ይመጣል። ልጄ ወደ ወሬ፣ ወደ አሉባልታ፣ ወደ ባልቴት ወሬ ዞር የሚሉበት ጊዜ፣ አንተ ግን በርታ፣ ሰው ይኑርም አይኑርም ልጄ አንተ ግን፣ ቅድም ያነበብነው ሁለተኛ ጢሞቴዎስ ምዕራፍ 4 እንደዚህ ይላል። ሰዎች ከእውነቱ ጆሮአቸውን መልሰው ተረት ተረት ነገርን ለመስማት የሚመርጡበት ዘመን ይመጣል። It's true። አልመጣም ዘንድሮ ወንድሜ? አልመጣም? ሰዎች ጆሮአቸው ደስ የሚያሰኝ ነገር ይፈልጋሉ። እነሱ ደስ የሚላቸው መስማት የሚፈልጉ፣ ሰው እኮ የእግዚአብሔርን ቃል ከመስማት ይልቅ እሱ መስማት የሚፈልገው ነው የሚሰማው። ህዝባችን አብዛኛው ሰው አሁን that's እንዲህ አይነት world ላይ ነው። እኛ ራሳችን እስቲ እንፈትን። እግዚአብሔር ምን አለ ነው የምንለው ወይስ እኛ መስማት የምንፈልገው? አንዳንድ ቦታ አንዳንድ አገልግሎት ጋር እንሄድና ሰዎች ይመጡና ዛሬ ይሄን ትምህርት አስተምር ይላሉ። ለምን? እነሱ መስማት የሚፈልጉትን ነው እንጂ እንደዚህ that's not how it works። እኔ አሁን ብነግራችሁ አታምኑ፣ ግን ዛሬ እንኳን ስመጣ ይሄ ትምህርት ሲዘጋጅ ለእኔ አሁን ማላወራው ነገር አለ። Point ኤ ምንድን ነው መሰላችሁ? ያሰብኩት አይደለም። አንዳንዱ በአብዛኛው ለምሳሌ እና ልላችሁ የፈለግኩት አንተ አሁን እንደዚህ አድርግ ስላለ doesn't work። አንዳንድ ሰው እንደዚህ አድርግ፣ I mean ከቀናነት ስለዚህ ጉዳይ ብንማር ምን ይመስልሃል ይላሉ። ይህንን ነገር ነው ዛሬ የምታስተምር። አይሆንም። ለምን? ሰዎች ጆሮአቸው መስማት ይፈልጉ ነው። ዛሬ ይህንን ነገር ነው የምታስተምር። ቅዱስ ጳውሎስ ማን ነው እንደዚህ ያለው ጢሞቴዎስን፣ ቃሉን ስበክ ልጄ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ ምከርም፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። ማለት መምህር እከሌ ጋር ሄዳለሁ፣ እግዚአብሔር ያስተምራል። መምህር እከሌ ጋር ሄዳለሁ፣ መምህር እከሌ ጋር ሄዳለሁ፣ መምህር እከሌ ጋር አልሄድም። ያከማቻሉ የሚፈልጉትን። They follow, that's it። እውነት የሚናገር ጋር ግን አይሄዱም ብሎ አለ። ስለዚህ ወገኖች በአጠቃላይ ዛሬ እንግዲህ የተማርነው ምንድን ነው? ቃልህ እውነት ነው በሚል ነው። ቃልህ እውነት ነው ብለን ተማር። እንግዲህ ይህንን ትምህርት ስንጀምረው ሰዓቴ ስላለቀ ጠቅለል ላድርጋት፣ እዚህ ጋር ልሰራት አለቀ። ምንድን ነው የተማርነው? ስለ እውነት ተማር። ምን አለ? እውነት ነፃ ያወጣል አለ። እውነት ነፃ ያወጣል። እውነት ደግሞ ማን ነው ብለናል? እውነት እግዚአብሔር ነዋል። እውነት ክርስቶስ ነዋል። እውነት መንፈስ ቅዱስ፣ እውነት ወንጌል ነው። ወንጌል ደግሞ የእውነተኛ እውቀት ነው። የእውቀቶች መጨረሻ ጥግ ነው። ያንን እውነት ስናቅ ነፃ እንወጣለን። ነፃ ስንወጣ የእግዚአብሔርን መንግስት እናገኛለን። ባናቅስ ብለን ተማርን ባለፈው መጥፋት አለ፣ መጥፋት አለ። ስለዚህ እውነት ወንጌል ነው። ሌላው ያነሳ ነው ለአይሁድም የተነገራቸው ያለ ክርስቶስ ወንጌል ምንም ማድረግ አትችሉም፣ ክርስቶስን ሳታምኑ ክርስቶስን ሳትቀበሉ የውሸት ሃይማኖት ነው ማለት ምንም ጥቅም የለውም፣ ድካም ነው። ስለዚህ ወደ እኔ ኑ። እናንተ የመጣችሁትን ደግሞ አለ የመጡትን ክርስቲያኖች ደግሞ እናንተ ደግሞ ቃሌ በሙላት በውስጣችሁ ይኑር፣ እውነተኛ ደቀ መዛሙርት ሁኑ። የውሸት አይደለም፣ just የሚያስመስል አይደለም። መጥታችኋል፣ ቃሌ በሙላት በእናንተ ውስጥ ይኑር። ለዚህ ነው ቃሌ በእናንተ ውስጥ በሙላት ቢኖር ደቀ መዛሙርቶቼ ናችሁ፣ ባይኖርስ አይደላችሁ። ስለዚህ አይሁድ በዚህ ጉዳይ ተወቀሱ። ምንድነው መጨረሻ ላይ ያላቸው? ወደ እኔ ኑ፣ ወደ እኔ ኑ፣ እኔ ሕይወት ነኝ። ዞር በሉ፣ ወደ እኔ ዞር በሉ፣ ወደ ወንጌል ዞር በሉ። ይህንን ነው ምን እናደርግ? ይህንን የተማርነው ወገኖቼ፣ ምን እናደርግ? እዚህ ውስጥ የምንማረው አንደኛ እንረዳ፣ ወንጌል የእውነት እውቀት ነው። ወንጌል እውነት ነው። የምስራቹ ቃል የእውነት ቃል ነው። የእግዚአብሔር ቃል ነው። የኢየሱስ ክርስቶስ ቃል ነው። እውነት የተባለ ኢየሱስ ክርስቶስ ነው። ስለዚህ ያንን እውነት አጥብቀን እንፈልግ፣ ከልባችን እንፈልግ። ወሬውን እንተው፣ ተረት ተረቱን እንተው፣ የውሸቱን እንትን እንተው። ይሄ እዚሁ ነው የሚቀረው። እንትና እንደዚህ ሆነ። እኔ በጣም የሚያስደንቀኝ ለሰውም ስነግር ነበር ሳምንት፣ አንዳንድ ጊዜ YouTube ላይ እንዲህ አየት ስናደርግ ይላል፣ አቤት አቤት ምን ይላል ርዕስ እኮ ሲሰጥ፣ ሁሉም አለቁ ተባለ፣ አንድም ሰው አልተረፈም ተባለ፣ እንትን ሆነ ተባለ ይላል። እንግዲህ ሰባራውም ሰንካላውም ሁሉ ጋዜጠኛ መሆኑ እና የሚነግረው ግን ይሄ ዘመን እኮ የሰማውን ነገር ቶሎ መምጣት ለምን ሰው ወሬ እንደሚፈልግ ያውቃል። የተሰበሩ መኪና ውስጥ ሰዎች አለቁ። ሰው አሁን ይህንን ቸኩሎ ለእኛ ሮጦ do you understand what I'm saying? እንዲህ ተባለ። ደግሞ አፈትልኮ የመጣ ወሬ፣ አቤት ሁሌን የሚያፈታልከው መቼ ነው ብለው፣ ለምን ሰው ወሬኛ እንደሆነ፣ ወሬኛ ወደ ወሬ እንደተጠጋ አውቋል። የመጨረሻው ዘመን ሰዎች ጆሮን የሚያሳክክ ደስ የሚል ወሬ፣ እንደዚህ ሆነ፣ ብዙ ሰዎች ተገደሉ፣ ሰው ሰውን በላው፣ እንደዚህ ሁሉም ሰው ነው ይሄንን message የእውነትን ወንጌልስ ማንም ሰው አይሰማም። አሁን ለምሳሌ የእግዚአብሔር ቃል እውነት ነው የሚለውን ሲያይ ያሳልፈዋል፣ አይሰማም። ስፓስ ስፓስ። ለማንኛውም እውነትን አጥብቀን እንፈልግ። ከፈለግንስ በኋላ አጥብቀን እንያዘው፣ ህይወት እናድርገው፣ ህይወት እናድርገው። ያን ጊዜ ህይወት ስናደርገው፣ ወንጌል ህይወት ስናደርገው ምን ያደርግ? አርነት ያወጣናል፣ ነፃ ያወጣናል። የምን ነፃነት? ከኃጢአት ባርነት፣ ከዲያብሎስ አሰራር ባርነት ነፃ ያወጣናል። በዛን ጊዜ ህይወትን እናገኛለን። ጨረስኩ። ደስ የሚለውን አንድ ነገር ልንገራችሁና ላቁም እዚህ ጋር። ዛሬም ቀኑ አልመሸም። እግዚአብሔር ዛሬም ይወደናል። አያችሁ፣ ለዚህ ነው ቅድም እህታችን ስትዘምር ጌታ አልተወኝም፣ ጌታ ዛሬም ይወደኛል። በበደል ውስጥ በኃጢአት ውስጥ ብኖርም ዛሬም እውነት ነው፣ ወደ እኔ ኑ ልጆቼ፣ እኔ አሳልፋችኋለሁ ነው የሚለው። ስለዚህ የተማርነው ይህንን ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛ። ቃሉን ከወደዳችሁ፣ እግዚአብሔር እንዲከብር ካላችሁ ለሌሎች share አድርጉት፣ እናንተም ትባረኩበታላችሁ። ሰላም ሁኑልኝ። ሰላም እግዚአብሔር ይብዛላችሁ። አሜን።